ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ እኔ ታዲዮስ ነኝ። ለዛሬ ይዤላችሁ የቀረብኩት እንዴት ከቤታችን ሆነን ኦንላይን ስራ መስራት እንደምንችል ነው። እና ካሉት website ኦች ሁሉ መርጬ ያቀረብኩላችሁ ለዛሬ ምንድን ነው፣ Fiverr የተባለውን website ነው። እንግዲህ ኢንተርኔት ላይ በጣም እጅግ ብዙ website ኦች አሉ ኦንላይን ስራ የሚሰሩባቸው። ነገር ግን በጣም አብዛኞቹ fake ናቸው። ያሰሯችሁና ገንዘብ አይከፍሏችሁም፣ ወይም ደግሞ በጣም አድካሚ የሆነ ስራ ይሰጧችሁና በቃ ጊዜያችሁን በጣም ይወስዱታል ለትንሽ ገንዘብ ማለት ነው። ነገር ግን ይሄ Fiverr የተባለው website በጣም ትክክለኛ website ነው። ምንም fake ነገር የለውም እና ብዙ ተጠቃሚዎች የሚጠቀሙበት የ website አይነት ነው እና እኔ ራሴ እጠቀምበታለሁ እና ከራሴም ልምድ አንጻር ነው ይዤላችሁ የቀረብኩት ማለት ነው። እና ምን ምን ስራዎች፣ ቀለል ያሉ ስራዎች ነገር ግን ጥሩ ገንዘብ ልናገኝባቸው የምንችላቸውን የስራ አይነቶች እስኪ አንድ በአንድ እንየ። Website ኡ እንደምታዩት ይህንን ይመስላል። ፊት ለፊት አሁን screen ኡ ላይ እንደምታዩት home page ኡ ይሄን ነው የሚመስለው። እና እንዴት ነው register የምናደርገው? As a seller እና ያው buyer አለው ማለት ነው። እና በእኛ case አሁን እኛ ስራ ፈላጊዎች ስለሆንን become seller ብለን እዚህ ጋር register እናደርጋለን ማለት ነው። እና ከዛ sign up እናደርጋለን ማለት ነው። Become seller እዚህ ጋር እና information ኣችንን እናስገባለን። እኔ አሁን ለእናንተ ለሙከራ በጉግል እንትን ዝም ብዬ እንትን sign up ላድርግ ማለት ነው። እና ውስጥ ስንገባ ይህን ይመስላል እንግዲህ website ኡ። ለምሳሌ as a seller ምን ምን አይነት ስራዎችን ሰዎች እየሰሩ እንዳለ ለምሳሌ ምን መስራት ትችላላችሁ? በቀላሉ social media management እንበል እስኪ። Social media manager እና ይኸው እንደምታዩት ምን ያህል ገንዘብ ሰው charge እንደሚያደርግ እንደዚህ ታዩታላችሁ። ለምሳሌ የመጀመሪያው እዚህ ጋር ስታዩት መነሻ ከ780 US dollar ነው charge የሚያደርገው። Social media ን manage ማድረግ ማለት ነው። እና ምን ማለት ነው? ያው ለምሳሌ የሰዎችን social media ቸውን follower፣ ለምሳሌ Instagram ከሆነ Instagram follower ኣቸው እንዲጨምር እናደርጋለን ማለት ነው። ወይም ደግሞ እነሱ ያደርጉልናል ማለት ነው። ይህን ያህል ገንዘብ ነው charge የሚያደርጉት። በቃ ሰዎች post ሲያደርጉ ብዙ like፣ ብዙ share እና ብዙ view እንዲያገኙ ያደርጋሉ ማለት ነው። Social media ቸው የሰዎችን social media manage ያደረጉ ማድረግ ነው basically የዚህ ስራ። ይህን ስራ እንግዲህ ለመስራት ምንድን ነው የሚያስፈልገን? ጥሩ የሆነ የ social media በእርግጥ ራሳችን ያስፈልገናል ማለት ነው። የእነሱን social media የራሳችን social media ላይ promote አድርገን ብዙ follower እና ብዙ ተከታዮችን እንዲያገኙ እናደርጋለን ማለት ነው። እና ስራው ያን ያህል ከባድ ስራ አይደለም። በጣም ቀላል ስራ ነው። ያው basically የእኛ መጀመሪያ build ማድረግ አለብን። ከዛም በተጨማሪ ግን SEO የሚባል ነገር አለ። Search engine optimization ማለት ነው። እና search engine optimize አድርገንላቸው ያ እንግዲህ ራሱን የቻለ ትልቅ subject ነው። በእርግጥ እሱን ዛሬ በዚህ ፕሮግራም ላይ አልሸፍንም። እነዛ ነገሮችን ብቻ አጥንተን እና እንዳልኳችሁ የራሳችሁን social media follower፣ ከፍተኛ follower ሲኖራችሁ build የምታደርጉት የስራ ዘርፍ ነው። እና ይህን ያህል እንግዲህ እንዳልኳችሁ ሌሎቹ website ኦች ትንንሽ ገንዘብ ከፍለዋችሁ ጊዜያችሁን በጣም drain ያደርጉባችኋል፣ በጣም ይበሉባችኋል። እና ሰዎች እንግዲህ የሰዎችን social media promote አድርገው ይህን ያህል ገንዘብ make ማድረግ ይችላሉ። እና እንግዲህ እንደ መነሻ እናንተ ያው አዲስ ስራ ስትጀምሩ እውቅና እስክታገኙና ብዙ ሰዎች recommend እስኪያደርጉላችሁ ያን ያህል ገንዘብም ሳትጠይቁ መጀመሪያ profile ኣችሁን build ማድረግ ይኖርባችኋል። ከዛ በኋላ ትልቅ customer ኦች ስታገኙ ብዛት ማለት ነው፣ የዛኔ ዋጋ ብትጨምሩም ለእናንተ እንትን አሪፍ ይሆናል ማለት ነው። ከዚህ ሌላ እስኪ ምን አይነት ስራ መስራት ይቻላል የሚለውን ለምሳሌ በጣም ቀላል ከሆኑ ስራዎች አንዱ ለምሳሌ ቋንቋ translate ማድረግ ማለት ነው። ለምሳሌ translation ይኸው እንደምታዩት ከአንድ በላይ ቋንቋ የምትችሉ ከሆነ እዚህ website ላይ translate ከዚህ ቋንቋ ወደዚህ ቋንቋ translate አደርጋለሁ ብላችሁ የምትችሉትን ያህል፣ ከአንድ በላይ አምስትም ስድስትም የምትችሉ ከሆነ የምትችሉትን ያህል የቋንቋ አይነት ዝርዝር እንትን በማለት ሰዎች ስራ ሲፈልጉ ወይም ማለት ማስተርጎም ሲፈልጉ ካሉት ሰዎች መካከል ያው እንግዲህ ስራ ታገኛላችሁ ማለት ነው። ይህን ስራ እንግዲህ ስትሰሩ እዚህ ላይ profile ኣችሁን አውጥታችሁ ስራ ስትጀምሩ ማለት ነው፣ አንደኛ ራሳችሁ promote ማድረግ አለባችሁ። Like Instagram page ኣችሁ ላይ ሊሆን ይችላል፣ Pinterest ሊሆን ይችላል፣ የተለያዩ Facebook group ኦች ውስጥ እየገባችሁ እንግዲህ ያው promote ማድረግ ይጠበቅባችኋል። ግን ከዛ ውጪ ራሱ ይሄ website ኡ እንዳልኳችሁ በጣም ከፍተኛ customer ኦች፣ ስራ ሊያሰሩ የሚፈልጉ ሰዎች ወደዚህ website ስለሚመጡ ስራ የማግኘት እድላችሁም ያው ከፍተኛ ነው የሚሆነው። እና translate በማድረግ እንግዲህ እንደምታዩት ይሄ ሁሉ ሰው አሁን translate የሚያደርግ ናቸው ማለት ነው። እና charge የሚያደርጉትን ገንዘብ ያው እንደምታዩት ነው። ለምሳሌ ይሄኛው "I will translate your documents into Spanish" ይላል። ለምሳሌ basically from English to Spanish ገብተን እንየው። Yeah፣ በአንድ ቀን ነው deliver የሚያደርገው። Up to 500 words እንትን ይላል ማለት ነው። በ100 ብር እስከ 500 word ያለው document ወደ Spanish translate ያደርጋል እና በአንድ ቀን አደርሳለሁ ይላል። እና እንግዲህ ይሄ $100 በአንድ ቀን ነው ማለት ነው make የሚያደርገው። Depends like ይሄ 500 word ምን ያህል ጊዜ እንደሚፈጅበት አይታወቅም። እና አምስትም 10ም እንደዚህ 500 500 ያላቸው page ማነው word ያላቸው ስራዎች ለምሳሌ በቀን አምስት ቢያገኝ 500 ብር make ያደርጋል ማለት ነው። 10 ካገኘ እንደዚያው። እና አሪፍ ስራ ነው። ብዙ ቋንቋ የምትችሉ ከሆነ ለምን አትሰሩትም ይህንን ስራ? እና easy easy የስራ አይነት ነው ከቤት ሆኖ ሊሰራ የሚችል። እና ሌላው ለምሳሌ ቀላል ብዬ እንትን ካልኳችሁ ለምሳሌ video editor ራሱ ቀላል ነው። በመጨረሻ አንድ tip ሰጣችኋለሁ። ይህንን እኔና ይህን ሁሉ እንኳን ባትችሉ ምን ማድረግ እንደምትችሉና ኦንላይን እንዴት ገንዘብ መስራት እንደምትችሉ ደግሞ አንድ system ነግራችኋለሁ። እና video edit በማድረግ ይሄን ያህል ገንዘብ ሰው charge ያደርጋል። You see፣ 250 ብር ይላል፣ 300 ብር፣ እስከ 1000 ብር ድረስ፣ even ከዛም በላይ ሊኖር ይችላል። ወደታች charge ያደርጋሉ። እና እንደምታዩት በጣም ትልቅ የሆነ ገንዘብ ነው ከቤት ቁጭ ብለን make ማድረግ እንችላለን። አሁን ለምሳሌ አሁን 400 ዝም ብዬ ነው የገባሁት፣ 400 ብር charge ያደርጋል። ምንድን ነው የሚያደርገው? በ4 ቀን ነው deliver ማድረግ ይላል።
Footage እስከ 15 minute footage provided ያደርጋል። Up to 1 minute running time, color grading, sound design, mixing፣ ይህን ሁሉ እንግዲህ ያው እንትን ቪዲዮ ውስጥ የሚያጠቃልላቸው ነገሮች ናቸው። Motion graphics ምናምን። እና ይህን ስታዩት maybe complicated ሊሆንባችሁ ይችላል። በመጨረሻ አንድ ልነግራችሁ የምፈልገው ነገር ምንድን ነው? I don't know፣ ስለ drop shipping ሰምታችሁ ሊሆን ይችላል። ከዚህ በፊት drop ship business ሰምታችሁ ሊሆን ይችላል። እቃ እየገዙ አትርፎ መሸጥ፣ which is በሌላ አማርኛ የኦንላይን በቃ አየር በአየር ማለት ነው። አገር ቤት አየር በአየር የሚባለውን ይሄ digitally አየር በአየር የሚሰራ ስራ ማለት ነው። በኢንተርኔት ከቤት፣ እሱ ራሱ ከቤት ተቀምጠን ከምንሰራቸው የስራ አይነቶች አንዱ ነው። እሱን በሌላ ፕሮግራም እመጣበታለሁ። እና ያን የ business concept፣ የአየር በአየር business concept እዚህ ጋር እናንተ እዚህ ጋር apply ማድረግ ትችላላችሁ። ምን ልላችሁ ፈልጌ ነው፣ አሁን ይሄ video editing መስራት ላትችሉ ትችላላችሁ። ለምሳሌ ግን ለምሳሌ የዚህን ሰውዬ ገብተን ይህ እንዳለ description ኑን እኛ ራሳችን profile ላይ video edit አደርጋለሁ ብለን አውጥተን ማለት ነው፣ ብለን sign up ስናደርግ video edit አደርጋለሁ ብለን profile create አድርገን everything ሰውየው እዚህ ጋር ለምሳሌ ያላቸውን ነገሮች ሁሉ copy paste እናደርገዋለን ማለት ነው። በስንት ብር charge እንደሚያደርግ እሱ እዚህ ጋር ይላል፣ 250 ብር charge ያደርጋል ይላል። እናንተ ግን ይሄን ሰውዬ ታሰሩታላችሁ። ስራ ስታገኙ ይህን ሰውዬ ለምሳሌ ታሰሩታላችሁ በ250 ብር። እናንተ የፈለጋችሁትን ከዛ በላይ charge ታደርጋላችሁ ማለት ነው። ለምሳሌ 500 ብር charge ብታደረጉ 250 ብር make አረጋችሁ ማለት ነው በመሀል። እና still ምንም ሳትሰሩ ማለት ነው፣ just ስራውን ተቀብላችሁ ለዚህ ሰው ሰጥታችሁ በዚህ መሰረት፣ በዚህ requirement መሰረት ስለሆነ ያ ሰው ስራ የሰጣችሁ፣ ይሄ ሰውዬ ያደርስላችኋል ማለት ነው። በዚህ quality፣ በተቀበላችሁበት quality ማስረከብ ትችላላችሁ ማለት ነው። እና በዚህ መልኩ ይሄ ለ video editing አልኩኝ እንጂ anything የፈለጋችሁትን ስራ translate ማድረጉንም ሊሆን ይችላል። Anything በዛ መልኩ አየር በአየር እናንተ ምንም ሳትሰሩ፣ basically እናንተ promote ብቻ ነው የምታደርጉት የራሳችሁን page ማለት ነው። በማድረግ እንደዚህም አድርጋችሁ ገንዘብ make ማድረግ ትችላላችሁ ማለት ነው። እና እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። በሚቀጥለው ፕሮግራም እስከምንገናኝ ቸር እንሰንብት። ቻው።